ጠቅላይ ሚኒስትር አብይ አህመድ ከክልል ርዕሳነ መስተዳድሮች፣ ምክትል ርዕሳነ መስተዳድሮችና የሁለቱ ከተሞች ከንቲባዎች ጋር ኮቪድ-19ን የመከላከል ተግባራትን በተመለከተ የቪዲዮ ውይይት አካሂደዋል። ሁሉም ክልሎች የቅድመ ዝግጅት ስራዎችን ማከናወናቸውን ጠቅላይ ሚኒስትሩ አስታውሰው የመከላከያ መንገዶችን በተመለከተ ክልል አቀፍ ግንዛቤ ማስጨበጥ ስራን እያስጀመሩ መሆኑንና በሁሉም ስፍራ በተለይም ደግሞ በሃይማኖት ተቋማት ውስጥ አካላዊ ርቀትን ተግባራዊ ለማድረግ አዳጋች እንደሆነባቸው ገልጸዋል። ክልሎች ካነሷቸው የድጋፍ ጥያቄዎች መካከል ደግሞ የሕክምና መገልገያዎችና መሳሪያዎች ይገኙበታል። አንዳንዶቹም የሕክምና ባለሙያዎች እጥረት እንዳለባቸውም ተናግረዋል። ክልሎች የዝግጁነትና የግንዛቤ ማስጨበጫ ስራዎቻቸውን አጠናክረው የሚቀጥሉም ይሆናል። መረጃውን ያገኘነው ከጠቅላይ ሚኒስትር ጽሕፈት ቤት የፌስቡክ ገጽ ላይ ነው። በሌላ ዜና የኮሮና ቫይረስ በኢትዮጵያ መከሰትን ተከትሎ መንግስት በሽታውን ለመከላከል እየወሰደው ያለውን እርምጃና የቀጣይ መፍትሄዎችን አስመልክቶ የጠቅላይ ሚኒስትር ጽሕፈት ቤት መግለጫ ሰጥቷል። እስካሁን ከውጭ ወደ ሀገር ውስጥ የገቡ 516 መንገደኞች በተለያዩ 10 ሆስፒታሎች ክትትል እየተደረገላቸው መሆኑን የጠቆሙት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ ኃላፊ አቶ ንጉሱ ጥላሁን ቫይረሱ በደማቸው ውስጥ የተገኘ ግለሰቦች ተገቢው ክትትል እየተደረገላቸው ስለመሆኑ ገልጸዋል።
ይህን መረጃ እስካገኘንበት ጊዜ ድረስ 79 ሰዎች ምርመራ ተደርጎላቸው 79ኙም ነፃ ሆነዋል። ኮሮና ቫይረስ ከተገኘባቸው 16 ሰዎች ውስጥ ቀደም ብሎ እንደተገለጸው ሁለት ዜጎች ወደ ሀገራቸው የሄዱ ሲሆን ቀሪዎቹ 14ቱ በጥሩ ሁኔታ ላይ የሚገኙ ሲሆን አንደኛው ሁለት ጊዜ ምርመራ ተደርጎለት በተሻለ ሁኔታ ላይ የሚገኝ ሆኖ ለበለጠ ጥንቃቄና ክትትል በዚያው የሚገኝ ሲሆን ክትትሉም የቀጠለ መሆኑን የጤና ሚኒስቴር መረጃ ያሳያል።
በሀገር አቀፍ ደረጃ በተከናወነው ግምገማ መሰረት ህብረተሰቡ ቫይረሱን ለመከላከል እያከናወነ ያለው ጥረት አሁንም ትኩረት የሚሻ በመሆኑ ችግሩን ለመቅረፍ ትኩረት ያስፈልጋልም ነው ያሉት አቶ ንጉሱ ጥላሁን።
በዛሬው ዕለት ክቡር ጠቅላይ ሚኒስትሩ ከክልሎችና ከሁለቱ ከተማ አስተዳደር አመራሮች ጋር በአጠቃላይ በሁሉም ክልሎች ያለውን ሁኔታ ገምግመዋል። በየክልሎቹ በየአካባቢው ያለው ዝግጅት፣ በህብረተሰብ ውስጥ ያሉት ዝንባሌዎች፣ የጥንቃቄ ስራዎች ተገምግመው ሁሉም በየደረጃው ዝግጅት ያድርግ፣ የአስተምህሮ ስራ የሚሰራ እንጂ በተለይም በመራራቅ በኩል በሃይማኖት ተቋማት አካባቢ ከፍተኛ መጨናነቅ የሚታይ መሆኑን እና ይሄ ደግሞ ከአስተምህሮዎቹ አኳያ የጎደሉ ነገሮች ያሉ መሆኑንና የበለጠ በዚህ ላይ መስራት የሚገባንና ህብረተሰቡም ከፍተኛ ጥንቃቄ ማድረግ ያለበት መሆኑ የተገመገመና አቅጣጫም የተቀመጠበት ነው። ከዚህ በመቀጠል ከፍተኛ ስራ የሚጠይቅ መሆኑ ተስተውሏል ማለት ነው።
ከጊዜ ወደ ጊዜ ከውጭ ሀገር ወደ ሀገር ውስጥ የሚገቡ ሰዎች ቁጥር እየጨመረ መሆኑን ተከትሎ ከ134 በላይ ማቆያ ቦታዎች ተዘጋጅተዋል ያሉት አቶ ንጉሱ የቫይረሱን ስርጭት ለመቆጣጠርም የተለያዩ ባለድርሻ አካላት ድጋፍ እያደረጉ ስለመሆኑ አብራርተዋል።
20 ያህል ትምህርት ቤቶችና 12 ሌሎች ተቋማት ተዘጋጅተዋል። በድምሩ 32 ተቋማት የተዘጋጁ ሲሆን እስካሁን ድረስ በአዲስ አበባ ወደ 166 ተቋማት ዝግጅት አድርገዋል። ከነዚህ ውስጥ ሁለት ሆስፒታሎች፣ አራት የሃይማኖት ተቋማት እና ሶስት ዩኒቨርሲቲዎች ይገኙበታል። አራት ግለሰቦችም እንደዚሁ ህንፃዎቻቸውን ለዚሁ አገልግሎት እንዲውል በበጎ ፈቃድ ሰጥተዋል። እስካሁን ድረስ ከግለሰቦችና ከተቋማት 47 ሚሊዮን ብር ድጋፍ ተሰባስቧል።